የፍቅር ክሊኒክ።
የፍቅር ግንኙነቱን በጣም ጥሩ የሚያደርገው ጉዳይ ተብሎ ተጠይቆ ነበረ። ብዙዎቹ በሰጡት መልስ ከፍተኛ ድምፅ ያገኘው ነገር የቤት ውስጥ ስራን መጋራት ነው። ከዛ ውስጥ ደግሞ በዋናነት የተጠቀሰው ምግብ መስራት ነው። እና በፍቅር ግንኙነት ውስጥ በጣም የጠለቀ የፍቅር ግንኙነት ውስጥ ያሉ ትዳር ላይ ያሉ ሰዎች ላይ ነው ጥናቱ የተደረገውና 94 ከመቶዎቹ ቀለበት ካሰሩት ውስጥ፣ ጋብቻ ላይ ካሉት ደግሞ 89 ከመቶዎቹ፣ አግብተው ደግሞ ረዘም ላለ ጊዜ ከቆዩት ደግሞ 84 ከመቶዎቹ የሰጡት ምላሽ ምግብ በጋራ ማብሰል በጣም ግንኙነቱን በጣም ጥሩ ያደርገዋል ብለዋል። እንግዲህ ያ የሆነበት ምክንያት አንዱ ከዚህ በፊትም ይባላል የፍቅር ግንኙነት ጥሩ እንዲሆን ጥሩ የመግባባት ክህሎት በሁለቱም መካከል ሊኖር ይገባል። የሚያግባባቸው ብዙ ነገር ያስፈልጋል። በደንብ እንዲነጋገሩ፣ ሀሳብ ለሀሳብ እንዲግባቡ። ምግብ መስራት ደግሞ አንድ ላይ መስራት ይሄንን የበለጠ የሚያጠናክር ነገር ነው።
ሊያዳብሩት። አዎ።
አዎ ጨውን አቀብይኝ፣ ያኛውን ክተፍ፣ ይሄኛውን አሙቀው እንደዚህ ስትባባል አረረ በሰለ እንዲህ የተባባልክ እንግዲህ በደንብ ግንኙነቱን በደንብ ማጠንከር ይችላል።
ከልምድ ይመስላል። እሺ።
ሌላም እቺ ፍሪጅ ውስጥ የነበረችውም አንዷ ጥናትም ይሄንን የምታጠናክር ነበረች። ይሄም ባገቡ ሰዎች ላይ የተደረገ ጥናት ለፍቅር ግንኙነታችን ማበብ እና ጥሩ ሆኖ መቆየት በጣም ወሳኝ ያሉት ነገር 61 ከመቶዎቹ ወሳኝ ያሉት ነገር የቤት ውስጥ ስራ መጋራታችን ነው ብለው ነበረ። እና ልብስ ማጠብ ሊሆን ይችላል፣ የቤት ጽዳት ሊሆን ይችላል፣ አሁን ያልነው የምግብ ማብሰሉም ሊሆን ይችላል። እሱን መጋራት የበለጠ እንድንተሳሰብና በፍቅር እንድንቆይ አድርጎናል ብሏል። እና የጥናቱ መደምደሚያ በቃ የግንኙነት በጣም ወሳኝ ነገር ነው በጋራ እንደዚህ አይነት ነገሮችን ማድረግ ብለዋል እንጂ ስታበስልም ቁጭ ብለህ አይተህ ሪሞትን ይዘው ቁጭ ብለህ የምትጠብቅ ከሆነ፣ ስትጠርግም ደግሞ እግርህን ሶፋው ላይ አውጥተህ እኔ በዚህ በኩል አለ ደግሞ አቧራ እያልክ ቁጭ የምትል ከሆነ ስላየው ነው።
ማድረግ። እሺ እሺ።
እንደዛ ከሆነ ጥሩ አይመጣም።
አዎ። ስለዚህ እንተጋገዝ ነው መልእክቱ።
አይመስልም? መልእክቱ እንደዛ ነው።
በጣም ጥሩ። እሺ።